ይሄማ ተኛው ተቀየው ነው የሚል አስተያየቶች አይቻለሁ። እና አንተ ደግሞ የኳስ ሜዳ ልጅ ነኝ አልክ።
ከቀበሌ ወደ ላይ ጋር ተወልጄ ከዛ የቀበሌ ቤት ተሰጥቶን ነው። በ5 ዓመቴ ምናምን ይመስለኛል አረብ ሀገር ሄዳለች እናቴ። ከዛ አባቴ ታክሲ ሹፌር ነው። የመጀመሪያው ተኩስ የሰማን ቀን ብዙዎቹ ፈርተዋል።
ፊልም produce የምታደርግበት ፍጥነት።
ከነገ ወዲያ እንዳይረበኝ ብዬ ስለምሰራ ይሆናል።
So ኪያን ተሰረቅ፣ ክላስሜትን ተሰረክ። አይዞህ።
እንኳን ተሰረቀ ነው ያልኩት። 20,000 ብር ምናምን ተከፍሎኝ የሰሩት።
ቆንጆ ዋጋ ነው ደግሞ የተከፈለ።
ኧረ ጸዴን የከፈሉት።
በጣም።
ግን ሁለተኛ ፊልሜን በነፃ ነው የሰሩት። ተጣልተው ነበር ከፈረሱ ጋር።
ለስራው ያላችሁን ለሙያው ያላችሁን ክብር ያሳያል።
ወይ ደግሞ የበሬና የሰውን ታሪክ መዋደድ መስራት። ክላፕ ልሰራ ሄጄ acting ኣቸውን እያየው ten ten ምናምን ሁላ ብያካል። በቃ ጸሎት አድርግ፣ ባባ እምቢ ካለ አንተ ትሰራዋለህ። ትወና የባባን ይመስላል እና ራስህን ምናምን።
አንተ ራስን በምትፈልገው፣ መፈተን በምትፈልገው፣ ማየት በምትፈልገው መጠን ማንም ሊያይ አይችልም።
ኪያም ብቻ አይደለም፣ ሁለተኛ ፊልም produce እንግዲህ ከነፂ ጋር ያደረግነው ክላስሜት፣ እሱም ተሰርቆ ነው የወጣው።
ምንድን ነው፣ ሌባው አጠገብህ ነው?
የሆኑ የመጡብኝን ችግሮች ተጠቅሜባቸዋለሁ።
በቃ አይሆንም ብሎ ቶሎ እጅ የመስጠት ነገር።
በነገሮች ላይ success ም ችግር ነው ለኔ።
ባይሆን ጥሩ ነበር፣ ግን ከሆነም ደግሞ በጥሩ መንገድ።
መኪና ለሱ ነው የሸጥኩት። ለመተወን ነው የሁሉ ነገር የሆንኩት።
መሆን ይቻላል የሚለውን ነገር በደንብ ያሳያል።
የሆነ success ኡን የሆነ ጊዜው ጨዋታው ሊሆን ይችላል የሚጥለው። የኪስ ገንዘብ አታሳጭኝ እናቴ፣ በቃ የጊሸኗ ምናምን ብዬ ጸልዬ።
ፀጉሯንም ተቆርጣ ነበር ለፊልሙ ነው።
ለ style ራሱ ይቆረጠው የለ እንዲ ያለች ለፊልም ለእንግዳ የምቀርብ ተዋናይ ሆንኩኝ። ቤቱ ላይ ዝም ብሎ ማያፊሊክስ ላይ ይጫን በቃ።
ምን አይነት ምክር ትሰጠዋለህ?
ካልሆነሽም ትወጫለሽ፣ ከሆነሽም ትቆያለሽ። ቀረጽነው ቪዲዮ ወይ ያደረግነው ነገር ይጥለናል።
መሰላል ከሌለውማ እንዳልከው መፈጥፈጥ ይኖራል።
በጣም አደገኛው famous ሰው ብሆን የማይጥሉኝን ነገሮች እያረኩ ነው መሄድ የምፈልገው። እጄ ጊሸን እና አማክሬ ጸልዬ ምናምን ነው የማደርገው። ተላለፍ ነው እንጂ የአንዳቸው ክፉ መሆን የአንዳቸው ደግ መሆን አይደለም። ከዚያ ወዲያ ትዝ አይለኝም፣ ትዝ አይለኝም። እኔ ልምጣ አንቺ ምጪ፣ የነዘርሽኝ የነቃሁት እጄን በእጅሽ ስትጨብጪ።
ማናት?
ልኑርበት የሚል ነው ርዕሱ።